السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምጽ ፋይል የምትሆነው አህባሽ ቲቪና መውሊድ የምትል ትሆናለች ማለት ነው። መውሊድ እንደሚታወቀው በእስልምና መሰረት የሌለው ቢድዓ ወይንም አዲስ ፈጠራ የሆነ ነው። ቢድዓ ሁሉ ደግሞ ጥመት እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ልክ እንደዚሁ አህባሽ የተባለው ቡድንም የጥመት ቡድን፣ መንገድ የሳተ ቡድን ለመሆኑ ታላላቅ የሃይማኖት አስተማሪዎች ገልጸዋል። በዘመናችን የመጣ ቀብር አምልኮን ድጋሚ ማስፋፋት የሚፈልግ፣ ሽርክ ላይ የተጠመደ፣ ክህደት ላይ የተጠመደ፣ በቢድዓ የዋዠቀ ትልቅ የጥፋት ቡድን ነው ማለት ነው። ይህ ቡድን የቴሌቪዥን ጣቢያ ከፍቶ አገራችን ላይ ይንቀሳቀሳል ኡማውን ለማጥመም። ስለዚህ እኛ በአቅማችን ምን እናደርጋለን ማለት ነው? እኛም ባገኘናት አጋጣሚ social media ን ተጠቅመን ህዝቡ ዘንድ ስለሚደርስ እነሱ የረጩትን መርዝ እናስጠነቅቃለን፣ ሰዎች ይጠነቀቁት ዘንድ ማለት ነው። ባላህ ፍቃድ አምና መውሊድን ሲያከብሩ ማለት ነው ቴሌቪዥናቸው ላይ ኮምቦልቻ ከተማ ሄደው መውሊድን ከእናቶች ጋር በሚል ያዘጋጁት ፕሮግራም ነበር። ውስጡ በክህደት፣ በውሸት፣ በቢድዓ የተሞላ ስለሆነ ባላህ ፍቃድ ለሱ መልስ እንሰጣለን ማለት ነው። ጋዜጠኛዋ ስትጀምር እንዲህ ብላ ጀመረች።
መውሊድ ማለት አላህ Subhanahu Wa Ta'ala ረሱላችን አለይሂ ሰላቱ ወሰላምን ስለሰጠን የምናመሰግንበት የደስታ ቀን ነው ብለዋል።
መውሊድ ማለት አላሁ Subhanahu Wa Ta'ala ረሱላችንን ስለሰጠን የምናመሰግንበት የደስታ ቀን ነው ብለዋል ብላ የሰዎቹን መልስ እዛ መውሊድ ቦታ ላይ የነበሩትን ሴቶች የሚያከብሩትን የአንደኛዋን ሴት ምን አደረገች ማለት ነው? ጨምቃ ቀረበች። መልሳችንም የሆነው ምንድነው? በዚህ ሸሪዓ ላይ ማንም ተነስቶ አላህ መልእክተኛውን ስለሰጠን ብሎ ማክበር አይችልም። ማንም ተነስቶ እዚህ ሸሪዓ ላይ የፈለገውን ነገር መደንገግና መፈጸም አይችልም። ሸሪዓ የመጣው ከሰማይ ነው። እኛ በምድር ያለን ሰዎች ከሰማይ የመጣውን በመጣበት አወራረድ መፈጸም ብቻ ነው የሚጠበቅብን። ለምሳሌ ዒድና አረፋ እንዴት ነው የምናከብራቸው? ሁለቱ ኢዶቻችን ነብዩ ሰለላሁ ዐለይሂ ወሰለም የመዲና ሰዎችን ሁለት የሚጫወቱባቸውና ደስታቸውን የሚገልጹባቸው ቀናት ነበሩ። እነዚህን ቀናት ምን አሉ? አላሁ Subhanahu Wa Ta'ala በተሻሉ ቀናቶች ለውጦላችኋል ብለው ምን አደረጉ? ዒድና አረፋ መዲና ሰዎች ሲጫወቱ በነበረባቸው ሁለት ቀናቶች ተተክተው አዲሱን የሸሪዓ በዓል ያዙ ማለት ነው። ከዚህ ውጭ አመታዊ ብለው የአላህ መልእክተኛ ያሳዩን አንድም በዓል የለም። ስለዚህ ከኛ የሚጠበቀው ይህን ብቻ መፈጸም ነው። ልጅቷ ላይ አሁንም መልስ ስንሰጥ ጋዜጠኛዋ ላይ ማለት ነው ነብዩን ሰለላሁ ዐለይሂ ወሰለም የሰጠን አላህ ማለት ነው መቼ ማመስገን እንዳለብን እንዴት ብለን እሱን ማመስገን እንዳለብን ራሱ ነግሮናል። በምኑ ላይ? ቁርአኑ ላይ። ሁለተኛ የሱ መልእክተኛ ነቢይ አድርጎ የላካቸው መልእክተኛ አድርጎ የላካቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ እንዴት እንደሚመሰገን አመታዊ በዓሎቹ ምንና ምን ናቸው፣ የሱና ጾሞች ምንድን ናቸው፣ ፈርዱ ምንድን ነው፣ ይሄን ሁሉ አሳይተው ሄደዋል። እኛ አይደለንም አዲስ በዓል መደንገግ ምንችለው ማለት ነው። ለምሳሌ እሬቻን የሚያከብሩ ሰዎች ምን ይላሉ? እኛ እሬቻን የምናከብረው በክረምት የውሃ ሙላት፣ ጎርፍ የመሳሰለው ስለነበረ ተራርቀው የነበሩ ሰዎች በጋ ሲሆን ውሃው ሲደርቅ ይገናኛሉ አሉ። ስለዚህ ፈጣሪን ለማመስገን ነው የምንሰበሰበው ነው የሚሉት። መልሱ ግን ምንድነው? ሙስሊም የሆነ ሰው እንዲህ አይነት ቦታ ሊገኝ አይገባም። አንደኛ ዋቃ ጉራቻ ይላሉ፣ ጥቁሩ ፈጣሪ። አላህ ደግሞ ራሱን ጥቁር ነኝ ብሎ አልገለጸም። ፈጣሪ በሚል የፈለጉበት አላህ ነው እንኳን ብንል ፈጣሪ አላህ ራሱን ጥቁር ነኝ ብሎ አልገለጸም። ምን ብሎ ነው እንዲያውም የገለጸው? አላሁ ኑሩ ሰማዋቲ ወልአርድ፣ አላህ የሰማያትና የምድር ብርሃን ነው ያለው። በብርሃንነት ነው የተገለጸው። አላህ በኑር ነው የተገለጸው እንጂ በጨለማ አልተገለጸም፣ በጥቁር አልተገለጸም። ሁለተኛ ለምስጋና ነው የተሰበሰብነው፣ እርጥብ ቦታ ሄደን ነው እሱ የምናመሰግነው ነው የሚሉት። እንደዚህ የሚባል ማመስገን የለም። ለምን? በሸሪዓ አላህን በቀን 5 ጊዜ በምንሰግደው ሰላት ውስጥ ረካዓዎቹ ሲደመሩ 17 ናቸው። 17ቱም ላይ አልሐምዱሊላሂ ረቢል ዓለሚን ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው ብለን እናመሰግነዋለን። ራሱ አላህ ፋቲሃ ይነበብ አለ። ነብዩ ሰለላሁ ዐለይሂ ወሰለም ፋቲሃን አንብበው አሳዩ። ስለዚህ አላህ እንዴት መመስገን እንዳለበት ራሱ የሸሪዓው ደንጋጌዎች አላህና መልእክተኛው አሳይተዋል። በዚህ የተነሳ ነብዩን ስለሰጠን ነው መውሊድን የምናከብረው የሚለው ምክንያት ውድቅ ምክንያት ነው። አላህ ዘንድ ተቀባይነት የለውም። በል እንዲያው የክህደት መጠራቀሚያ ነው። አሁን መውሊዱን ታዳሚ ከነበሩት ሴቶች ውስጥ ምን እንዳለች ደግሞ እንስማ።
መውሊድ ማለት ያው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ለሰጠን ምስጋና ለማድረግ የተቀሩት ነብዮች ለየራሳቸው ሲሆን ለዓለም የተላኩ ነብይ መሆናቸው አንዱ በጣም ከባዱና አስደሳች ሁኔታ ይሄ ለዓለም መላካቸው ከጨለማ ወደ ብርሃን ያወጡ መሆናቸውን ለማክበር ማለት ነው።
ይሄው እንደሰማችኋት ምን ትላለች? መውሊድ ማለት ያው ነብዩ ሰለላሁ ዐለይሂ ወሰለምን አላህ ለሰጠን ምስጋና ለማድረግ ነው። እላይ ያሳልፈናል። ይሄ ውሸት ነው። እንዴት ብለን ማመስገን እንዳለብን አላህ ነግሮናል። ሌላ ምክንያት ልትጨምር ሞከረች። የተቀሩት ነብዮች ለየራሳቸው ሲሆን ለዓለም የተላኩት ነብይ ለመሆናቸው አንዱ ከባዱና አስደሳች ሁኔታ ይህ ለዓለም መላካቸው ከጨለማ ወደ ብርሃን ያወጡን መሆናቸው አለች። አንደኛ እያንዳንዱ ነብይ ለየህዝቡ ተልኳል። ምን ሆኖ ከጨለማው መንገድ ወደ ብርሃኑ መንገድ ሰበብ ሆኖ እንዲያወጣ። እንግዲህ እንደሚታወቀው ከእምነት ክፍሎች ውስጥ በመልእክተኞች ማመን ነው። ከነሱ ውስጥ አንዱን ካንዱ ሳይነጣጥሉ በሁሉም መልእክተኞች ማመን። ነብዩ ሰለላሁ ዐለይሂ ወሰለም ስላደረሱ ከሆነ ልደታቸው ይከበርላቸው የተባለው እነዚህም መልእክተኞች እነ ዒሳም እነ ሙሳም እነ ኢብራሂምም ለየህዝቦቻቸው አድርሰዋል። ስለዚህ የእነሱንም ልደት ማክበር ይጠበቅብናል። ነገር ግን ሸሪዓ በእንደዚህ አይነት በሰንካላ አእምሮ የሚለካ አይደለም። አላህን እኛ በአእምሯችን ተነስተን ማምለክ ምንችል ቢሆን ኖሮ ነብይ ባልተላከ። ይሄን ስሩ፣ ይሄን አትስሩ፣ የታዘዛችሁትን ብቻ ስሩ፣ ያልታዘዛችሁትን ራቁ መባል ባላስፈለገ ነበር። ምክንያቱም ሰይጣን ለኛ መልካም ያሰበ አስመስሎ ወደ ጥፋት ነውና የሚመራን፣ ልክ መውሊድ አክባሪዎችን ወደ ጥፋት እየመራቸው እንዳለ ማለት ነው። ሌላው አላሁ ስብሓነሁ ወተዓላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመወለዳቸው አይደለም የተመጻደቀው፣ እሳቸውን በመላኩ ነው። እሳቸው ሲላኩ ነው ዓለም ከጨለማ ወደ ብርሃን የዞረችው በእሳቸው ሰበብ። ዋና መሪው ማን ነው? አላህ ነው። አላህ ምን አለ? ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን من አንፉሲሂም የትሉ ዐለይሂም አያቲሂ ወዩዘኪሂም ወዩዐልሙሁሙል ኪታበ ወል ሕክመ ወኢን ካኑ ሚን ቀብሉ ለፊ ዶላሊን ሙቢን። አላህ በምእመናን ላይ ከጎሳቸው የሆነን፣ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ከቁረይሽ ጎሳ ከተላኩበት ህዝብ ጎሳ ናቸው። በእነርሱ ላይ አንቀጾችን የሚያነብ የሚያጠራቸውም አለ። ስለዚህ ቁርአን በሳቸው ላይ ሲወርድ ያንን አንቀጽ ምን አደረጉ? ነብዩ ሰለላሁ ዐለይሂ ወሰለም ለህዝቦቻቸው አስተላለፉ። መጽሐፍንና ጥበብን የሚያስተምራቸውም የሆነ፣ መጽሐፍ ማለት ቁርአን ነው፣ ጥበብ ማለት ሱና ነው። ቁርአንና ሱናን የሚያስተምሯቸው የሆኑ መልእክተኛ በውስጣቸው በላከ ጊዜ፣ አስምሩበት፣ በላከ ጊዜ የሚለውን ሰዎች ከጨለማ ወደ ብርሃን የወጡት መቼ ነው? ነብዩ ሰለላሁ ዐለይሂ ወሰለም በተላኩ ጊዜ። መቼ? በ40 ዓመታቸው። አላህ ምን አለ? በእርግጥ ለገሰላቸው አለ። ልግስና ቸርነቱን የገለጸው ምን ሲል ነው? ነብይ በላኩላችሁ ጊዜ አለ እንጂ እሳቸው በተወለዱ ጊዜ ዓለም ጨለማ ውስጥ ነበረች። እነርሱም ከዚያ በፊት በግልጽ ስህተት ውስጥ ነበሩ አለ። ነብዩ ሰለላሁ ዐለይሂ ወሰለም 40 ዓመት ሞልቷቸው ነብይ ሆነው እስኪላኩ ድረስ ዓለም ጨለማ ውስጥ ነበረች። ስለዚህ ይሄ መውሊድን ለማክበር ምንም አይነት ማስረጃ አይሆንም። ነብዩ ሰለላሁ ዐለይሂ ወሰለም ይልቁንም ያልታዘዙትን የሚሰሩ የማይሰሩትን የሚናገሩ ሰዎች እንደሚመጡ ተናግረዋል። ከነዚህ ውስጥም እነዚህ ሰዎች ናቸው። ልብ በሉ። በመቀጠል አላህ ብቻ ነው ሰዎችን ከጨለማዎች ወደ ቀጥተኛዋ ወደ አንዷ መንገድ ወደ ብርሃን የሚመራው። ነብዩ ሰለላሁ ዐለይሂ ወሰለም ድርሻቸው ማድረስ ነው። ሴትየዋ ላይ የተናገረችው የትኛው ከጨለማ ወደ ብርሃን ያወጡን መሆናቸው ያለችው ከባድ ንግግር ነው። ለምን? ሂዳየቱ ተውፊቅ ቀጥተኛውን መንገድ የመምራቱ ስራ የማን ድርሻ ነው? የአላህ ድርሻ ነው። አላህ እንዲህ አለ፣ አላሁ ወልዩ ለዚነ አመኑ ዩኽሪጁሁም ሚነ ዙሉማቲ ኢለ ኑር። አላህ የነዚያ ያመኑት ሰዎች ረዳት ነው አለ። አስምሩልኝ የትኛውን? ዩኽሪጁሁም ያወጣቸዋል እኮ አላህ፣ ሚነ ዙሉማቲ ከጨለማዎች፣ ኢለ ኑር ወደ ብርሃን ያወጣቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ተውፊቅን መግጠም ከጨለማ ወደ ብርሃን ማውጣት ቢችሉ ኖሮ አጎታቸውን ሌሎች ያልተቀበሉ የእሳቸውን ዳዕዋ ህዝቦችን መምራት ይችሉ ነበር። ነገር ግን አላህ ምን አላቸው? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። አንተ እኮ የፈለግከውን አትመራም አላቸው። አላህ የፈለገውን ይመራል አላቸው። ከዚህ ምን ያዝን የአላህ ባሪያዎች ሆይ፣ ነብዩ ሰለላሁ ዐለይሂ ወሰለም የእሳቸው የሂዳያ ድርሻ የትኛው ነው? ሂዳየቱ ዲላላ ዳዕዋውን ማድረስ ብቻ ነው የእሳቸው ድርሻ። መምራት በማን እጅ ላይ ሆኖ? በአላህ እጅ ላይ ሆኖ ማለት ነው። ስንቀጥል ማለት ነው እንግዲህ ሴትዮ ከላይ ምን እንዳለችው እሳቸው ለዓለማት የተላኩ እንደዚህ የሆኑ እንደዚህ የሆኑ ብላ መውሊድን ለማክበሯ ከቁርአን ከሐዲስ ሳይሆን ማስረጃ እየፈለገች ያለችው የራሷን ሰበቦች ነው እየፈጠረች ያለችው። ለሰበብ ለሰበብ የኢብራሂም አለይሂ ሰላም መውሊድ መከበር እንደነበረበት የሚጠቁም ይህ አንቀጽ አለ። ምን ይላል? ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ኢነኒ ሃዳኒ ረቢ፣ እኔ እኮ ጌታዬ አላህ መራኝ በል። እንግዲህ ለነብዩ ሰለላሁ ዐለይሂ ወሰለም ነው በል የተባሉት። ኢላ ሲራጢ ሙስተቂም ቀጥተኛውን መንገድ እኮ አላህ መራኝ። ዲነን ሃይማኖት እኮ ነው። ቅየመን ቀጥ ያለ የሆነ ሚለተ ኢብራሂም የኢብራሂም መንገድ የሆነ ሐኒፋ ቀጥተኛ ሲሆን ወማ ካነ ሚነል ሙሽሪኪን ኢብራሂም አለይሂ ሰላም እኮ ከአጋሪያን አልነበረም። ሰበብ በመፍጠር በራስ ስሜት ተነሳስቶ የልደት በዓልም ሆነ ሌሎች ነገሮችን ማክበር ቢቻል ኖሮ እቺ አንቀጽ የነብዩላህ ኢብራሂምን እንድናከብር ባዘዘችን ነበር። ነገር ግን እንደዛ አይደለም ሸሪዓ። ሸሪዓ ከላይ ታዘናልን? ነብዩ ሰለላሁ ዐለይሂ ወሰለም ስሩት ብለው አዘዋልን? ሶሃባዎች ሰርተው አሳይተዋልን? ከሆነ መርሃባ እንቀበላለን። ካልሆነስ በሩቁ ነው ምንሸሸው። ለምን? የጥፋት መንገድ ነውና። እዚህ አንቀጽ ላይ ልብ በሉ። ቁል በል ነው የተባሉት ማን? ነብዩ ሰለላሁ ዐለይሂ ወሰለም። ጌታ ያላህ እኮ መራኝ ቀጥተኛውን የኢብራሂምን መንገድ። እንግዲህ የኢብራሂምን መንገድ እንዲከተሉ ሁሉ ነው የታዘዙት ነብዩ ሰለላሁ ዐለይሂ ወሰለም። ኢብራሂም የነብያት ሁሉ አባት በመባልም ስለሚጠሩ አቡል ሁነፋ የሙወሂዶች የተውሂድ ሰዎች አባት ተብለው ሁሉ ይጠራሉ። ከመሆኑ ጋር እሳቸው ይሄ ሁሉ ድርሻ ኖሯቸው ማን ኢብራሂም ልደታቸውን አናከብርም። የዓለማት ሁሉ ፈርጥ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ልደታቸውን አናከብርላቸውም። ለምን? አልታዘዝንም። ሱናቸውን ግን እንይዛለን። ሰኞ ሰኞ ሲጾሙ የነበሩትን ሱና ጾም የቻለ ሰው ይጾማል። ሐሙስንም የቻለ ሰው ይጾማል። የታዘዝነው ይሄን ብቻ ነው። ከዚህ ውጭ ዓመት አንዴ ጠብቃችሁ ሶስተኛ በዓል አምጡ የሚል ሸሪዓ የለም። ለጥፋት መዳረግ ቢሆን እንጂ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን አሉ፣ ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበትን ስራ የሰራ ሰው አሉ ፈሁወ ረዱን ያ ስራው እኮ ተቀባይነት የለውም ውድቅ ይሆናል አሉ። አሁንም እዚሁ ፕሮግራም ላይ በመቀጠል ምን ይላሉ ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለምን ጌታ ሲሉ ይጠሯቸዋል። እስቲ እናንተው ስሙት።
እናቶችን አላህ ወዳጅ ያላቸውን ነብይ ሲያወድሱ ማየት እጅጉኑ ደስታን ይፈጥራል። እንዲህ ሲሉ ሲያወድሱም ሰማናቸው።
ሰላም አላ ጌታው ሰላም አላ ሙሐመድ ነብይ ሰለላሁ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ።
ይኸው እንደሰማችሁት ነቢ ሰላም አላ ጌታው ሰላም አላ ሙሐመድ ነብዬ ሰለላሁ አላ ጌታው የሚለውን አስምሩበት። ከአላህ ውጭ ጌታ ብለን የምንጠራው አምላክ የለንም። ነብዩ ሰለላሁ ዐለይሂ ወሰለም ባሪያ ናቸው። አተህያ ላይ ተቀምጠን አሽሃዱ አነ ሙሐመደን እመሰክራለሁ እኮ ሙሐመድ መሆናቸውን አብዱሁ ወረሱሉሁ ባሪያውና መልእክተኛ መሆናቸውን ነው የምንለው። አሁንም በመቀጠል እዚሁ ፕሮግራም ላይ ውሸት ደግሞ እስልምና ላይ ሲቀጠፍ እንዲህ ትሰማላችሁ ማለት ነው።
ፋጢመ አባት ሙሐመድ ነብይ ዘጠኙ ሙርሰሎች መጡ በየወሩ አርግዘሻል ብለው ላሚና ሊነግሩ።
ይኸው በሰማችሁት መሰረት ዘጠኙ ሙርሰሎች መጡ በየወሩ። እንግዲህ አንድ ሰው የሚረገዘው 9 ወር አይደለ? ዘጠኙ ሙርሰሎች መጡ በየወሩ አርግዘሻል ብለው ለአሚና ሊነግሩ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ላይ መዋሸት፣ ዲን ላይ መዋሸት እንደ ተራ ውሸት አይደለም። ለምን ዲን ይንዳልና። ነሷራዎች ኢሳ እኮ በልዩ አወላለድ ነው የተወለደው ብለው ነው አይደለም የአምላክ ልጅ ነው ብለው ድንበር የሚያልፉበት። ልክ እንደዚህ እስልምና ውስጥም ማለት ነው። ኑሩን ከኑሩ ኸለቀው ጀሊሉ። ይሄው አሚናን እኮ 9 ወር ሙሉ ሙርሰሎች እየመጡ አብሽሪ ሙሐመድን ትወልጃለሽ እያሉ እኮ አበስረዋታል ይላሉ። ውሸት ውሸት። በእስልምና ደግሞ ውሸት ክልክል ነው። ይሄው በውሸት ላይ የሚገነባ ሃይማኖት የለንም፣ አምልኮ የለንም። ለምን አምልኮ ሃይማኖቱ ራሱ እውነት ነውና በእውነት ላይ ብቻ የተገነባ ነው ሊሆን የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ውሸትን ተጠንቀቁ አሉ። መጨረሻው የጀሃነም እሳት እንደሆነም ነገሩን ማለት ነው። ይሄ ልብ በሉ፣ ማንኛውንም አይነት ውሸት ነው። በዲን ላይ ደግሞ ሲዋሽ የከፋ ይሆናል፣ ጀሃነም ላይ ለመግቢያ ትልቅ ሰበብ ይሆናል ማለት ነው። አሁንም እቺ ሴት ትቀጥልና ምን ትላለች?
ብለው አሉ አሚና ራሴን አያመኝ ሆዴን አይቆርጠኝ እኔስ አይመስለኝም ደህና ይለቀኝ።
ተመልከቱ እንግዲህ እንደሰማችሁት ብለው አሉ አሚና ራሴን አያመኝ ሆዴን አይቆርጠኝ እኔስ አይመስለኝም ደህና ይለቀኝ አለች ነው የሚሉት። ውሸት በቡኻሪ ነው ወይ በሙስሊም ነው ወይ በሐዲስ መዝገባት ነው ወይ የት ላይ ነው ይሄ የነብዩ ሰለላሁ ዐለይሂ ወሰለም እናት ንግግር የተዘገበው። ቀጠሉና
አብሽሪ አሚናት አንዳች አለ ብሎሽ አይስካ ሆድሽ የሞላውንም ሹም ተወልጀዋለሽ ሙሐመድ ነብይ።
አብሽሪ አሚናት አንዳች አለ ብሎሽ አይስጋ ሆድሽ የሞላውንም ሹም ትወልጂዋለሽ ተባለች ነው የሚሉት። እንግዲህ ማን ነው እንግዲህ ይሄንን መልስ ለአሚና የሰጣት? ጅብሪል ነው? የቱ ጋር ነው ያላት? ሃይማኖት ያለ ማስረጃ ይሆናል ወይ? በመቀጠል አሁንም ውሸት ሲቀጥል
ሙሐመድ ነብይ ላሙ መታለቡ በሬው መጠመዱ ዝናቡ መጣሉ አዝመራው መብቀሉ ያ ረሱላላህ ላንቱ ነው ስበቡ፣ ላንቱ ነው ስበቡ።
ላሙ መታለቡ፣ በሬው መጠመዱ፣ ዝናቡ መጣሉ፣ አዝመራው መብቀሉ ያ ረሱላላህ ላንቱ ነው ሰበቡ። ይሄ ክህደት ነው፣ በአላህ ላይ መካድ ነው። አላህ ያላለውን ነብዩ ሰለላሁ ዐለይሂ ወሰለም ያላሉትን ብለዋል እንደማለት ነው። አላህ ምን አለ? ሁወ الذي خلق لكم ما في الأرض جميعا፣ እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረላችሁ ነው አለ። እንግዲህ ተመልከቱ፣ ከነብዩ ሰለላሁ ዐለይሂ ወሰለም መላክ በፊትም ላም ይታለባል፣ በሬ ይጠመዳል፣ ዝናብ ይዘንባል፣ አዝመራ ይበቅላል። እንግዲህ ከሳቸው መምጣት በፊት የነበሩ ሰዎች እንዴት በሉ፣ እንዴት ጠጡ? ይሄው ደግሞ እሳቸው ሞተዋል። አሁን እሳቸው ከሞቱስ በኋላ እንዴት ነው እየዘነበልን ያለው? እንዴት ነው ቡቃያ እየበቀለ ያለው? እንዴት ነው ላሙ እየታለበ ያለው? አላህ በግልጽ የነገረን እኛን ለአምልኮ ፈጠረን፣ እሱም በብቸኝነት እንድናመልክ፣ የተቀረውን ግን ለእኛ ነው የፈጠረልን። ምን እንዳለው? هو الذي خلق لكم ما في الأرض جميعا፣ እርሱ ያ አላህ በምድር ያለውን ሁሉ ለእናንተ የፈጠረ ነው እንጂ ያለው ለመልእክተኛው ሰለላሁ ዐለይሂ ወሰለም ነው የፈጠረላቸው አላለም። በመቀጠል ደግሞ የሽርክ ስንኝ የክህደት ስንኝ ደግሞ እንዲህ ሲሉ ያሰሙናል።
ሙሐመድ ነብይ የመካው ጨረቃ የመዲናው ጣይ እኛ ስንጠራሁ ብቅ አትሉም ወይ? ያንቱ መንጣት እንጂ ላሽከርህ ጉዳይ፣ ያንቱ መንጣት እንጂ ላሽከርህ ጉዳይ መውሊድ።
የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ነው፣ ልብ በሉ፣ ጠራነዎት ብቅ በሉ። አላህ ምን አለ? ከአላህ ውጭ የሚመለኩትን አስመልክቶ إن تدعوهم አለ፣ ብትጠሯቸው لا يسمعوا دعاءكم፣ ጥሪያችሁን እኮ በፍጹም አይሰሙትም አለ። ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጧችሁም አለ። ويوم القيامة يكفرون بشرككم በቅያማ ቀን ደግሞ ስታጋሩት በነበረው ይክዳሉ አለ። ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እንድናወርድባቸው አላህ ሆይ እዝነትህ በረከትህ በሙሐመድ ላይ ይሁን እንድንል እንጂ የታዘዝነው እሳቸውን እንድንጠራቸው አይደለም። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? የውመል ቂያማ የመጀመሪያ ቀብር የሚከፈትልኝ እኔ ነኝ አሉ። ይሄው እዚህ ተመልከቱ፣ የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? የት ይምጡላችሁ? ኮምቦልቻ በምን አየር መንገድ ይምጡላችሁ? በኢትዮጵያ አየር መንገድ፣ በሳውዲ አየር መንገድ፣ በባህር በምን ይምጡላችሁ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ነብዩ ሰለላሁ ዐለይሂ ወሰለም የትም አይመጡም። መዲና አይሻ ቤት ተቀብረው ነው ያሉት። የውመል ቂያማ የመጀመሪያ ቀብራቸው የሚከፈተው እሳቸው ናቸው። ቀጠለች እቺ ሴት ምን ትላለች? ያንቱ መምጣት እንጂ ላሽከሮህ ጉዳይ አለች። እዚህም ጋር አስምሩልኝ፣ ክህደት ነው ይሄ ንግግር። እሳቸው አይመጡም ብለናል። ይሄ ክህደት ነው፣ ይመጣሉ ብሎ ማመን። የሚገርመው ግን የትኛው ነው? ለአሽከሮህ ጉዳይ። እኔ ለምሳሌ የነብዩ ሰለላሁ ዐለይሂ ወሰለም አሽከር አይደለሁም። ማናችንም የነብዩ አሽከሮች አይደለንም። እኛ የአላህ አሽከሮች ነን። አሽከር ማለት ባሪያ፣ የነብዩ ባሪያ የሆነ ሰው ከሃዲ ነው። እኛ የአላህ ባሪያዎች ነን። ሐታ ነብዩ ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። ተመልከቱ፣ በስም ራሱ አብደላህ ስንል የአላህ ባሪያ ማለት ነው። አብደ ነቢይ ስንልስ የነብዩ ባሪያ ማለት ነው። ነብዩ ባሪያ የላቸውም። ነብዩ ራሱ የአላህ ባሪያ ናቸው። ተመልከቱ፣ ይሄው በአምልኮ ምን እያሏቸው ነው? ያንቱ መምጣት እንጂ ለአሽከሮ ጉዳይ ያለን ፈጽሙልን እያሉ ነው። ጉዳይ ፈጻሚው ማን ሆኖ ሳለ? አላህ ብቻ ሆኖ ሳለ ማለት ነው። እንግዲህ መውሊድ ይሄ ነው ያለው። ቀጠለች ሴትየዋ።
መውሊድ የሚወጣው ያንቱ መንጣት እንጂ ያሽከርህ ጉዳይ ሙሐመድ ነብይን።
መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮ ጉዳይ ስትል ደገመችው። መውሊድ የምናወጣበት ዋና ሰበቡ አለች እርሶ መምጣቶትን እኮ ነው የምንፈልገው አለች። ይሄው ከዚህ የበለጠ ምን ክህደት አለ? ለመውሊድ ጥብቅና የሚቆሙ ምን አለ ቀለል ያለ አጀንዳ ነው ዝም ብትሉ የሚሉ ይሄ ሁሉ ክህደት ይስተናገድበታል። ደግሞ በማስረጃ ነው የተናገርነው። ምስጋና ለዓለማቱ ጌታ ለአላህ ነው። አንድም ቦታ ላይ ያለ ማስረጃ ሰው ዋሽተን አናውቅም። ሴትየዋም ያወራችው፣ ከላይ ሌላም ሴት ያወራችው፣ ጋዜጠኛዋም ያወራችው አማርኛ ነው። አይ ሊባል የተፈለገበት አይ ማዕናው እኮ እንደዚህ ነው ምናምን እንዳይባል ግልጽ አማርኛ ነው። ሽርካቸውም ውሸታቸውም ክህደታቸውም እንዳለ የተናገሩት ምንድነው? ግልጽ አማርኛ ነው። የመጨረሻ ነጥብ ብዙ ነው ጉዱ። እቺን ጠቅሼ አቆማለሁ።
ጌታዬ በንጉስ ጌታዬ በገተን በሳዳተይ ስድፋ ውላዴህ ጎረፈ ያሐድረው ማምረቻ ላዲያው አላረፈ።
ጌታዬ በንጉስ ጌታዬ በገታ በሳዳቶች ስርፋ ዊላዳው ጎረፈ የሀድራው ማምረቻ ትላለች። ተመልከቱ እንግዲህ የአላህ ባሪያዎች ሆይ ጌታዬ ብላ ጠራቻቸው። ማንን? ነብዩ ሰለላሁ ዐለይሂ ወሰለም። ንጉስ ማለት ጀማ ንጉስ ማለት ነው። ገታም የቦታ ስም ነው። ዳና የመሳሰለው እየተባለ በመውሊድ ስም ይሄ ክህደት ሽርክ ሚንሰራፋቸውን ቦታዎች ጠቀሰችና ምን አለች? የሀድራው ማምረቻ እኮ ተስፋፍቷል እዛ ቦታ ስትል ነብዩን ጌታ ስትል ጠራቻቸው። እኛ ነብዩ ጌታችን አይደሉም፣ ነብያችን እንጂ ባሪያውና መልእክተኛ ናቸው፣ ሌላ አይደሉም። ስለዚህ ሳጠቃልል ከአህባሾች ቲቪ ከአስተምሮታቸው ከመውሊድ ካሉ ጥመቶች የአላህ ባሪያዎች ሆይ ነፍሴንም እናንተንም እንድትርቁ አዛለሁ። ሰው ማስረጃ ሲመጣለት ማስረጃ መቀበል ግዴታው ነው። ይሄው እስካሁን ድረስ መውሊድን ስንቃወም ስለ መውሊድ ጥብቅና የሚቆሙትን ሰዎች ድምጻቸውን እያስገባ መልስ ስንሰጥ በማስረጃ ነው። ማስረጃ ካላቸው እነሱም በዚህ በዚህ አንቀጽ መሰረት ማስረጃ አለ። አቡበክር አክብሮታል፣ ዑመር፣ ዑስማን፣ አልይ አክብረውታል፣ ሶሃባዎች አክብረውታል፣ ታቢኢዮች አክብረውታል፣ አትባኡ ታቢኢን፣ ሙሐዲሶች፣ ፉቃሃዎች አክብረውታል ብለው ማስረጃ ካላቸው ማስረጃውን ቁጭ። መልሱ ግን ምንድነው? ነብዩም አላከበሩትም። አቡበክርም፣ ዑመርም፣ ዑስማንም፣ አልይም፣ ሶሃባዎችም፣ ታቢኢዮችም፣ አትባኡ ታቢኢን፣ አራቱ አኢማዎች፣ ሙሐዲሶቹ እነዚህ ሁሉ አያውቁትም። ስለዚህ ይኸው መውሊድ የሽርክ የኩፍር መጠራቀሚያ ነው። የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን ከሚቀበሉት ያደርገን፣ ባጢልን በባጢልነቱ ያሳየን የምንርቀው ያደርገን። ሱብሓን።